ሰላም፣ እንዴት ቆያችሁ? በአዲስ መረጃችን ተመለስን። በአሁኑ አዲስ መረጃችን ወደ እናንተ የምናደርሳቸው ዕለታዊ አርዕስተ ጉዳዮች፦ የሸዋ ሰላም ልማት ማህበር በኤፍራታ ግድም ወረዳ ካራ ቆሬ ቀበሌ ጥሩና የሚደገፍ ስራ ሰርቷል። የሰራው ምንድን ነው? በመረጃችን ይዘናል። ከተለያዩ የአውሮፓ ሀገራት ተሰባስበው ወደ ብራስለስ ያቀኑ ሰልፈኞች ጥብቅ መልእክትን አስተላልፏል። በመልእክታቸው ምን አሉ? በመረጃችን አካተናል። በስተመጨረሻም የእስራኤል ጦር በፍልስጤም ሐማስ 12 ሚሳይሎችን ተኩሷል። በተኩሱ የተጎዱት ምን ምን ናቸው? የሐማስ መሪ በጥቃቱ ምን አሉ? በመረጃችን አጠቃለናል። እስከ መረጃችን ፍጻሜ ድረስ like ና subscribe በማድረግ አብረን እንቆይ። የሸዋ ሰላም ልማት ማህበር በኤፍራታ ግድም ወረዳ ካራ ቆሬ ከተማ በተለያዩ ጊዜያት በጦርነት የወደሙ 51 ቤቶችን ገንብቶ ለተጠቃሚዎች አስረከበም። የሸዋ ሰላም ልማት ማህበር ስራ አስኪያጅ ሲሳይ አውግቸው እንደተናገሩት ማህበራቸው ከረጂ ተቋማት በማሰባሰብ 51 ቤቶችን ገንብቶ ማስረከቡን ተናግሯል። የልማት ማህበሩ ከቤት ግንባታ ባሻገር የተለያዩ ሰብአዊ ድጋፎችን እያደረገ እንደሆነም አስረድተዋል። በካራቆሬ ባጣዬ ከተማ አስተዳደር በርከት ያሉ ቤቶችን በመገንባት ለተጎጂዎች ለማስተላለፍ እየሰራ መሆኑንም ተናግሯል። ከረጂ ተቋማታት በማሰባሰብ ከ20 ሚሊዮን ብር በላይ በሆነ ወጪም ተጨማሪ ቤቶች እየተገነቡ መሆናቸውንም ረዳት ፕሮፌሰር ሲሳይ አስገንዝቧል። በካራቆሬ ተገንብተው ለተጎጂዎች የተላለፉ ቤቶች 51 ሲሆኑ መጠለያዎቹ የተበረከተላቸው ወገኖች በችግር ውስጥ መቆየታቸውንም አያይዞ ገልጿል። በሸዋ ሰላም ልማት ማህበር አማካኝነት ቤቶቹ ተገንብተው መተላለፋቸው እንዳስደሰታቸው የተሰጣቸው ሰዎችም አያይዘው ገልጸዋል። በሌላ ዜናም ከአውሮፓ ህብረትና ከሌሎች ዓለም አቀፍ ተቋማት ለልማት በሚል የሚሰጠው ድጋፍ ለመሳሪያ መግዣና አማራን እንደ አውሬ አድነው ለመግደል እንደሚውል ጂኖሳይድን ለመቃወም ከተለያዩ የአውሮፓ ሀገራት ተሰባስበው ወደ ብራስለስ ያቀኑ ሰልፈኞች ተናገሩ። ከአውሮፓ ህብረትና ከሌሎች ዓለም አቀፍ ተቋማት ለልማት ተብሎ የሚሰጥ ድጋፍ ለመሳሪያ መግዣና አማራውን እንደ አውሬ አድኖ ለመግደል፣ ለማሳረድና ለማጥፋት እንደሚውል ሐምሌ 8 ቀን 2014 ዓ.ም ከተለያዩ የአውሮፓ ሀገራት ተሰባስበው ጂኖሳይድ ለመቃወም ወደ ቤልጅየም ብራስለስ ያቀኑ አማራዎችና ሀገር ወዳድ ኢትዮጵያኖች ተናግረዋል። ከአውሮፓ የተለያዩ ሀገራት ከጀርመን፣ ከቤልጅየም፣ ከኔዘርላንድ፣ ከፈረንሳይ፣ ከስዊድን፣ ከኖርዌይ እና ከሌሎች ጭምር የመጡ አማራዎችና ሀገር ወዳድ ኢትዮጵያን በጋራ በመሰባሰብ በኢትዮጵያ የዘር ፍጅት የሚፈጸምበት ለአማራ ሕዝብ ድምፃቸውን አሰምተዋል። በአማራ ላይ ታቅዶ የሚፈጸመውን የዘር ጭፍጨፋ ይቁም በሚል በቤልጅየም ብራስለስ በመገኘት ለአውሮፓ ህብረት አባላት ከፍ ከፍ አድርገው ድምፃቸውን አሰምተዋል። አማራ በመሆኑ ምልክት ተደርጎበት ቀድሞ ቅስቀሳ ተደርገው ሲያበቃ አጥፊ ልዩ ኃይል ተደራጅቶ የሚያጠፋውን ሲያጠፋ የሚከላከል የህግ አካል በዙሪያ እንዳይኖር ተደርጎ የሚፈጸም የተደራጀና የታቀደ የዘር ፍጅት ስለመሆኑ ሰልፈኞቹ አንስተዋል። የመከላከያ ሰራዊትም እንዳይገባ በቅርብ ርቀት ሆኖ ውጤቱን እንዲሰማና ወንጀል ፈጻሚዎች እንዲሸሹ ከመንግስታዊ መዋቅሮች መመሪያ ተሰጥቷቸው ቦታውን ከለቀቁ በኋላ አስከሬን በአስከሬን በሆነበት ቦታ እየመጡ ምንም ንጹሐንን ለመታደግ አለመቻላቸው ያወገዙት ሰላማዊ ሰልፈኞቹ ድርጊቱን መንግስታዊ ቅንብርና ሴራ ስለመሆኑ አመላክቷል ብለዋል። የዳቦ ስም የተሰጧቸው የተዘጋጁ ክሱት እና ሁቡ ኃይሎች መኖራቸውን በመግለጽ አማራው በአማራነት ከተገደለና ከተቀበረ በኋላ ግን አማራ አትበሉ ተብሎ ተጨፍጫፊውን ላለማሳወቅና በዓለም አቀፍ ሕግ ላለመጠየቅ ዜጋ ነው እያሉ እንደሚናገሩም ገልጸዋል። ሲኖር አማራ ተብለው ተገድሎ ሲሞት ዜጋ ተብሎ የሚፈጸምበት ወንጀል እንዲበሰብስ እና ግፉን የፈጸሙት ደግሞ ለሕግ እንዲቀርቡ የሚደረግ መንግስታዊ ሴራና ሽርባን ይፋ በማድረግ አውግዘዋል። የዘር ፍጅቱን በተመለከተ በዓለም አቀፍ ደረጃ የተባበሩት መንግስታት ጣልቃ ገብቶ በገለልተኛ አካላት በግድ የመንግስት ማንቁርት ይዞ የማጣራትና የምርመራ ስራ እንዲካሄድም ጠይቀዋል። በአጠቃላይ የምርመራ ውጤቱም ይፋ እንዲደረግ፣ ወንጀለኞች ለፍርድ እንዲቀርቡና ወንጀሉን በዓለም አቀፍ አደባባይ እንዲታወቅ ጥሪም አስተላልፏል። መንግስት ለተፈናቀሉ ወገኖች መልሶ የማቋቋም ግዴታ በአስተማማኝ የደህንነት ዋስትና ዙሪያ እንዲሁም የተለያዩ ጥያቄዎችንም ተነስተዋል። ለዚህ ሁሉ ፋሽስታዊ አገዛዝ የአንደኛው መቶ ክፍለ ዘመን ፋሽስት አብይ አህመድና አገዛዙ መሆኑን፣ የዘረኞች ቁንጮ በአሁኑ በአንደኛው ክፍለ ዘመን ሂትለር እሱ መሆኑን፣ ሙሶሎኒ እሱ መሆኑን፣ በዘረኝነት የኢትዮጵያ ጠላት መሆኑንም በሰልፈኞቹ ተንጸባርቋል።
አብይ አህመድ አሁኑኑ ስልጣን መልቀቅ እንዳለበትና በቦታው ፍትሐዊ የሽግግር ስርዓት እንዲመሰረት የሚሉ ጥያቄዎችንም በስፋት ተነስተዋል። በቀድሞ የስለላው መረብ ኃላፊ ሆኖ ብዙዎችን ያስገደለና የጌቶችን አልጋ ሲዳምጥ እንደነበረ ተመሳሳይ ዓላማ እያስፈጸመ ስለመሆኑም ተገልጧል። ሰልፈኞቹም የራሳቸውን ጩኸትና ተንበርክከው ኡኡ ብለው እሪታቸውን በማሰማት ወንጀሎች ለዓለም አቀፍ የወንጀሎች ፍርድ ቤት እንዲቀርቡ በአጽንኦት አሳስቧል። የግፉን ይዘት የሚጠቁሙ ደብዳቤዎችን በአግባቡ ወደሚመለከተው የአውሮፓ ህብረት ክፍል የሚቀርቡና በአስቸኳይ የሆነ እርምጃ እንዲወስዱ ተማጽኗል። ከአውሮፓ ህብረትና ከሌሎች ዓለም አቀፍ ተቋማት ለልማት ድጋፍ ተብሎ በገንዘብ የሚሰጠው እገዛ ለመሳሪያ መግዣና አማራን እንደ አውሬ አድኖ ለመግደል፣ ለማሳረድና ለማጥፋት እንደሚውልም አስገንዝበዋል። በመሆኑም የልማት ድጋፍ በአሁኑ ሰዓት ከአስቸኳይ እርዳታ ውጭ ለዚህ ለዘረኛው አስገዳኝ የኦሮምኛ አፍራሽና ዘረኛ ጽንፈ ሀሳብ አራማጅ ሊሰጥ እንደማይገባም ገልጿል። ይህንን ኦሮማዊ አይዲዮሎጂ የሚያራምደው የአብይ አህመድ አገዛዝ በግፊት ለዓለም አቀፍ ወንጀለኞች ፍርድ ቤት ዘሄግ መቅረብ የሚገባው እንጂ በኢትዮጵያ ሕዝብ ላይ በስልጣን መቀመጥ የለበትም የሚል አቋማቸውን በተቃውሞ ሰልፉም አንጸባርቀዋል። በሰልፉ እኚህና የመሰሉ በርካታ ጥያቄዎችን በሚገባም ተንጸባርቀዋል ሲሉ የሰልፉ ውሏቸው ምን እንደሚመስል ከአስተባባሪዎቹ መካከል አንዱ የሆነው አፈወርቅ አግደው ለአማራ ሚዲያ ማዕከል አጋርቷል። ወደ ውጭ ዜና ስናልፍ የሚሳኤል ጥቃቱ የተከሰተው የአሜሪካ ፕሬዝዳንት ጆ ባይደን እስራኤል ለቀው ወደ ሳውዲ አረቢያ እየሄዱ ነበር። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን እስራኤልና ሳውዲ አረቢያ ያካተተ የመካከለኛው ምስራቅ ጉብኝታቸው ሲቀጥሉ እስራኤል ጋዛን በበርካታ ሚሳኤሎችም ደብድባለች። የእስራኤል ጦር ቅዳሜ ማለዳ ላይ የተዘጋውን ስትሪፕ በሚያስተዳድረው በሐማስ የሚተዳደረው በማዕከላዊ ጋዛ የሚገኘው የሮኬት ማምረቻ ቦታ መምታቱንም ተናግሯል። ከጋዛ እንደተዘገበው የአልጀዚራ ባልደረባ ሁማን ኦልሳይድ በፍንዳታው ድምፅ ሰባት ሰዎች ከእንቅልፋቸው ሲነቁ ከ12 በላይ ሚሳይሎች በግዛቱ ውስጥ በሚገኙ ሁለት የተለያዩ ቦታዎች ላይ ኢላማ አድርገው እንደነበረም ተናግረዋል። ምንም እንኳን በሰው ላይ ጉዳት ባይደርስም በቦታውና በዙሪያው ባለው መሬት ላይ ብዙ የእሳት ቃጠሎችም ታይተዋል ነው የተባለው በዘገባው። አብዛኛው የቦታው አካባቢ ግብርና ነበር ሲሉም ተናግረዋል። የሐማስ ቃል አቀባይ ፋሙዚ ባርሆም የእስራኤል ጥቃት የተፈጸመው ባይደን እስራኤልን ከጎበኘ በኋላ መሆኑ በአጋጣሚ አይደለም ሲሉም ተደምጧል። ይህ የዩናይትድ ስቴትስ ፕሬዝዳንት ባይደን የጽዮናውያን አካል ከጎበኙ በኋላ ወዲያውኑ የተከሰተው ብስጭት የእስራኤል ወረራ ለጥቃትና ወንጀሎቿ መፈጸሙ የአሜሪካ ድጋፍና ማበረታቻ ያሳያል ሲሉ በመግለጫው ተናግረዋል። ቀደም ሲል በደቡብ እስራኤል ሁለት ጊዜ የስሪን ድምፅ ሰማም። ነዋሪዎች ስለሚመጡ ሮኬቱን ለማስጠንቀቅ ያክል ነው ተብሏል። አንደኛው ተጠልፎ ሶስት ክፍት ቦታዎች ላይ አርፈዋል ሲሉ የእስራኤል ጦርም ተናግሯል። ሮኬቶች ለማስወንጨፍ ኃላፊነቱን የወሰደ አካል ግን እስካሁን የለም። እስራኤል ከተከበበችው ግዛት ሮኬት ከተመታች በኋላ ባለፈው ወር ወደ ጋዛ ሚሳይሎችን ተኩሳ ነበር። ከተወሰኑ መረጋጋት በኋላ በሐማስ ወታደራዊ ቦታዎች ላይ ያነጣጠረ ነው ቢልም የፍልስጤም ባለስልጣናት ሚሳይሎቹ የወደቁት በእርሻ ቦታ ላይ ነው ሲለው አስተባብሏል። በግንቦት 2021 የእስራኤል በጋዛ ላይ ለ11 ቀናት የፈጀ ጥቃት 66 ህጻናትን ጨምሮ 253 ፍልስጤማውያንን የገደለና 1900 በላይ ሰዎችንም ማቁሰሉ ይታወሳል። በእስራኤል ውስጥ በተመሳሳይ ጊዜ ሐማስና ሌሎች የታጠቁ ቡድኖች በተተኮሱ ሮኬቶች ቢያንስ 14 ሰዎች፣ 3 የውጭ ሀገራት ሰራተኞችና ሁለት ህጻናትም ተገለዋል። አርብ ዕለት በእስራኤልና በተያዘው ዌስት ባንክ የዩኤስ ፕሬዚዳንት ጆ ባይደን የሰላሙን ጥረት እንደማይተው ቃል ገብተው ነበር። ነገር ግን ሂደቱ እንደገና ለማስጀመር ምንም ሀሳብ እንደ አዲስ ሀሳብ አልቀረም ሲሉም ተደምጠዋል። በስተመጨረሻም በሩሲያ ላይ ያነጣጠረው ማዕቀብ ቻይናን አውሮፓን እየጎዳች አሸናፊ እንድትሆን አድርጓታል ሲሉ የሀገሪቱ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ተናገሩ። የሃንጋሪ መንግስት መሪ ከሶስቱስ ሬዲዮ ጣቢያ ጋር ሲነጋገሩ የጸረ ሩሲያ እገዳዎች በአጠቃላይ ግባቸው ላይ መድረስ አልቻሉም፣ ምክንያቱም በዩክሬን ያለው ሁኔታ ለመፍታት አልረዳቸውም ሲሉ ተደምጧል። ቻይና እያሸነፈች ነው፣ አሜሪካም አልተሸነፈችም፣ የአውሮፓ ግን በኢኮኖሚዋ እየተሽመደመደች ነው ሲሉም ተደምጧል። በአውሮፓ ያለው የኢኮኖሚ ሁኔታ በተመለከተ ኦርባን በኃይል እጥረት ምክንያት የአውሮፓ ፖለቲካ ራሱን በሳምባ ውስጥ እንጂ በእግሩ ስለተገደለ አሁን እየተፈታ ነው ሲል አመላክቷል። የሃንጋሪ ጠቅላይ ሚኒስትር በአንዳንድ ሀገሮች ጋዝ አይኖርም፣ ሌሎች ሀገሮች ግን ጋዝ ይኖራቸዋል፣ ነገር ግን በጣም ውድ ናቸው ሲልም አያይዞ ገልጿል። የዛሬ